ፑቲንን መጣል ለምን ከባድ ሆነ? ሰኔ 24 2023 በዩክሬን ውስጥ ከሩሲያ ጦር ጋር ሆኖ የሚፋለም የግል ሚሊሻ የሆነው የዋግነር ቡድን መሪ የቭጌኒ ፕሪጎዥን በድንገት አይኑን ወደ ሞስኮ አዞረ። የዚያን ቀን ጠዋት የዋግነር ኃይሎች በሮስቶቭ-ኦን-ዶን የሚገኘውን የሩሲያ ወታደራዊ ዋና መስሪያ ቤት በአስደንጋጭ ሁኔታ በቀላሉ ተቆጣጠሩ። ከሰዓታት በኋላ የታጠቁ ኮንቮዮች ወደ ዋና ከተማው እያቀኑ ነበር። ዓለም ይህ አመፅ ሲነሳ እየተመለከተ ነበር። የፕሪጎዥን ማብራሪያ ድፍረት የተሞላበት ነበር። ቭላዲሚር ፑቲንን ሳይሆን በሙስና የተጨማለቁ የጦር መሪዎችን እያነጣጠረ መሆኑ ገልጿል። ሆኖም ይህ እምቢተኝነት ከ2 አስርት ዓመታት በላይ ውስጥ በፑቲን አገዛዝ ላይ ከፍተኛውን ስጋት ያስመዘገበ ሆኗል። ለመጀመሪያ ጊዜ የፑቲን የማይበገር የሚመስለው የስልጣን ግድግዳ ለአደጋ ተጋለጠ። በጥንቃቄ በተገነባው ስርዓት ውስጥ ክፍተቶች መታየት ጀመሩ። የፑቲን የስልጣን መሰረት። ከ20 ዓመታት በላይ ቭላዲሚር ፑቲን የበላይነቱ በመረጃ መረብ፣ በደህንነት ኤጀንሲና በታማኝ ወታደራዊ አንጃዎች አማካኝነት አስጠብቆ ቆይቷል። ይህ ስርዓት እንደ ሰይፍና ጋሻ ሆኖ ፑቲንን ከውጭና ከውስጥ ስጋቶች ጠብቆታል። የዚህ መዋቅር መነሻው በሶቪየት ኅብረት ዝነኛው የስለላ ድርጅት ውስጥ በኬጂቢ ነው። ተቃዋሚዎችን ለመከታተል፣ ውጭ አገር የመሰለልና የራሱ ጦርን የመከታተል ኃላፊነት የተሰጠው ኬጂቢ የሶቪየት የጀርባ አጥንት ነበር። በ1991 ዩኤስኤስአር ሲፈርስ ኬጂቢም እንዲሁ። አዲሱ የሩሲያ ፕሬዝዳንት ቦሪስ የልሲን ወደ በርካታ ኤጀንሲዎች ከፋፍለውታል። ኤፍኤስቢ ለአገር ውስጥ ደህንነት፣ ኤስቪአር ለውጭ መረጃና ሌሎች ፕሬዝዳንቱን ለመጠበቅ፣ ድንበሮችን ለመቆጣጠርና ግንኙነቶችን ለማስተናገድ። በ1990ዎቹ እነዚህ ተቋማት በኦሊጋርክና በፖለቲካ ተፎካካሪዎች የተበለጡ ደካማና ውጤት አልባ ነበሩ። የቀድሞ የኬጂቢ ሰራተኛ ፑቲን ይህንን ትርምስ ተጠቅሞ ስልጣን ላይ ወጣ። በ2000 ፕሬዝዳንት ከሆነ በኋላ ኤፍኤስቢን በማነቃቃት፣ ለሱ ታማኝነት ያልነበራቸው ኦሊጋርኮችን በማጥቃትና የፖለቲካ ተፎካካሪዎችን በመጨፍለቅ ስልጣኑን አጠናከረ። የስልጣን ግድግዳውን መገንባት። የፑቲን ስልት ሲሎቪኪ በመባል በሚታወቁ ታማኝ ኃይሎች ራሱን መክበብ ነበር። እነዚህ የቀድሞ የኬጂቢ መኮንኖች፣ ወታደራዊ መሪዎችና ታማኝ ፖለቲከኞች ስልጣናቸውንና ሀብታቸውን ለሱ ባለውለታ ነበሩ። እንደ ኒኮላይ ፓትሩሼቭ፣ አሌክሳንደር ቦርትኒኮቭ እና ሰርጌይ ናሪሽኪን ያሉ ከፑቲን ኬጂቢ ውስጥ ግንኙነት የነበራቸው ሁሉ የውስጣዊውን ክብ መሰረት መሰረቱ። ይህ መረብ እንደ ግድግዳ በመሆን የፑቲን ሩሲያን ሙሉ በሙሉ መቆጣጠርን ያረጋግጣል። ታማኝነታቸውን ለማስጠበቅ ፑቲን ከእርሱ በታች አድርጎ በሀብትና በስልጣን ይሸልማቸዋል። ምኞት ያሳዩ ወይም ስጋት የፈጠሩ በፍጥነት እንዲወገዱ ወይም እንዲገለሉ ይደረጋሉ። ከፑቲን ቁልፍ ዘዴዎች አንዱ በደህንነት አገልግሎቶቹ ውስጥ ውድድርን ማበረታታት ነበር። እንደ ኤፍኤስቢ፣ ኤስቪአር እና ጂአርዩ ወይም ወታደራዊ መረጃ ተቋማት ተደራራቢና የጋራ ኃላፊነቶችን በመስጠት ለሀብትና ሞገስ እንዲወዳደሩ ያደርጋቸዋል። በተጨማሪም እነዚህ ኤጀንሲዎች እርስ በርሳቸው እንዲሰልሉ በማበረታታት እርስ በርስ የመተማመን መንፈስ እንዳይፈጠር በማድረግ የትኛውም አንጃ ፈታኝ እንዳይሆን አድርጎታል። ዋግነር ተከሰተ። በ2014 የዋግነር ቡድን በውጭ አገር የሩሲያ ፍላጎቶችን ለማራመድ ቁልፍ መሳሪያ ሆኖ ብቅ አለ። ምንም እንኳን በሩሲያ ሕግ በ technical ሕገወጥ ቢሆንም ዋግነር እንደ የክሬምሊን ክንድ ሆኖ እንዲሰራ ተፈቅዶለታል። ሩሲያ ክራይሚያን እንድትቀላቀል፣ በሶሪያ ውስጥ በመዋጋትና በአፍሪካ ውስጥ የሩሲያን ተጽዕኖ በማስፋፋት ረገድ ትልቅ ሚና ተጫውቷል። የዋግነር መሪ የቭጌኒ ፕሪጎዥን ለፑቲን እንግዳ አልነበረም። የቀድሞ ወንጀለኛው ፕሪጎዥን ወደ ነጋዴነት ተቀይሮ ሀብቱን በክሬምሊን የምግብ አቅርቦት ኮንትራቶች ገነባ። እናም የፑቲን ሼፍ የሚል ቅጽል ስም አገኘ። የእሱ ጭካኔና ብልህነት ዋግነርን ለመምራት እጩ አድርጎታል እና ለዓመታት የክሬምሊን ግቦችን ለማሳካት ከሩሲያ ሰራዊት ጋር በቅርበት ሰርቷል። የዩክሬን ውዝግብ። በየካቲት 2022 ፑቲን ፈጣን ድልን በመጠበቅ በዩክሬን ላይ ሙሉ ወረራ ጀመረ። ይሁን እንጂ ጦርነቱ የተራዘመና ደም አፋሳሽ ግጭት ሆነ። የሩሲያ ጦር ኪየቭን መያዝ ባለመቻሉ በምስራቅና ደቡባዊ ዩክሬን ከፍተኛ ኪሳራ ደረሰበት። እነዚህ ውድቀቶች የሩሲያ ሕዝብ በመንግስቱ የነበረው መተማመን በማጉደል የፑቲንን ስልጣን ስጋት ላይ አወደቁት። በምላሹም ፑቲን የኤፍኤስቢ ባለሥልጣናትንና ወታደራዊ መሪዎችን ለውድቀቱ ተጠያቂ በማድረግ ከስልጣን አባረራቸው። ለፕሪጎዥን ግን ትርምሱ ትልቅ ዕድል ፈጠረለት። ዋግነር በ10 ሺዎች የሚቆጠሩ እስረኞችን በመመልመል በጦርነቱ ውስጥ ወሳኝ ሚና ተጫውቷል። እነዚህ ተዋጊዎች ወደ ጦር ግንባር በተለይም በባክሙት ውስጥ ተሰማርተዋል። የባክሙት ጦርነት የዋግነር ጭካኔና ውጤታማነት አሳየ። በ10 ሺህ የሚቆጠሩ ቆስለዋል ወይም ተገድለዋል። በግንቦት 2023 ዋግነር የባክሙት ከተማን በመቆጣጠር የመሪያቸው የፕሪጎዥን ስም አስጠሩ። ከሰራዊቱ ጋር የነበረው ጠብ። የዋግነር ገናናነት እያደገ ሲሄድ ከሩሲያ ወታደራዊ አመራር ጋር ያለው ውጥረትም ጨመረ። ፕሪጎዥን የመከላከያ ሚኒስተሩን ሰርጌይ ጎሽንና ጄኔራል ቫለሪ ጌራሲሞቭን በብቃት ማነስና በሙስና በመወንጀል በይፋ መተቸት ጀመረ። ንግግሩ በጦር ሰራዊቱ ውድቀቶች በተበሳጩት ወታደሮችና ሲቪሎችን ውስጥ ተስተጋባ። ፑቲን ጣልቃ ከመግባት ይልቅ ግጭቱ እንዲባባስ ፈቀደ። ይህ ስልጣኑን ከመቃወም ይልቅ በውስጥ ግጭቶች ላይ እንዲያተኩሩ በማድረግ ተቀናቃኞችን እርስ በርስ የማጋጨት የረዥም ጊዜ ስትራቴጂው አካል ነው። ሆኖም በዚህ ጊዜ ስልቱ ያልተፈለገ ውጤት ነበር ያስከተለው። በሰኔ 2023 የመከላከያ ሚኒስቴር ዋግነርን ወደ መደበኛው ጦር ለማስገባት ማቀዱን አስታወቀ። ይህ እርምጃ ፕሪጎዥን የገነባው ስልጣንና ሀብት የሚነጥቅ በመሆኑ ስጋት ፈጠረለት። ስለሆነም ፕሪጎዥን ለማመፅ ወሰነ። አመፁ። ሰኔ 23 ቀን የዋግነር ኃይሎች የሮስቶቭ-ኦን-ዶን ወታደራዊ ዋና መስሪያ ቤትን ተቆጣጠሩ። ያኔ አመፁ ተጀመረ። ፕሪጎዥን ዓላማው ፑቲንን ከስልጣን መገልበጥ ሳይሆን ሙሰኛ ወታደራዊ መሪዎችን ማስወገድ እንደሆነ ገለጸ። ዋግነር ወደ ሞስኮ ያቀናበት ፍጥነት የሚገርም ነበር። የታጠቁ ኮንቮዮች ያለምንም እንቅፋት በሩሲያ ከተሞች መዘዋወራቸው የሩሲያ የደህንነት አገልግሎቶችን እንቅስቃሴ አልባነትና ውስብስብነት አጉልቶ ያሳያል። ፑቲን ለሕዝቡ መግለጫ ሲሰጥ ፕሪጎዥን ከሃዲ ሲል ጠርቶ አመፁን ለመደምሰስ ቆረጠ። ለመጀመሪያ ጊዜ ዓለም በፑቲን የኃይል ግድግዳ ላይ ክፍተት አየ። በአንድ ወቅት የተዋሃደ የደህንነት አገልግሎቱ ለቀውሱ ምላሽ መስጠት ባለመቻሉ ሽባ ሆኖ ታየ። ድንገተኛ እጅ መስጠት። ልክ የዋግነር ኃይሎች ወደ ሞስኮ ሲቃረቡ ፕሪጎዥን በድንገት ግስጋሴውን አቆመ። የቤላሩስ ፕሬዝዳንት አሌክሳንደር ሉካሼንኮ ፕሪጎዥንና ተዋጊዎቹ ከሩሲያ ካፈገፈጉ በምህረት ቤላሩስ ውስጥ ጥገኝነት እንደሚያገኙ ገለጹላቸው። አመፁ ያለ ደም መፋሰስ ሲያበቃ አንደምታው ግን ጥልቅ ነበር። ድርጊቱ በፑቲን አገዛዝ ውስጥ ያሉ ድክመቶችን በተለይም በጸጥታ ተቋሙ ውስጥ ታማኝነት አለመኖሩን አጋልጧል። ሪፖርቶች እንደሚጠቁሙት አንዳንድ የስለላ ኤጀንሲዎች የፕሪጎዥን እቅዶች ቢያውቁም እርምጃ ግን አልወሰዱም። የግድግዳው ስንጥቆች። ለዓመታት ፑቲን ስልጣኑን ለማስቀጠል በደህንነት አገልግሎቶቹ ውስጥ በሚፈጠሩ ግጭቶችና አለመተማመን ላይ ይተማመን ነበር። አንድ አንጃ ከሌላው በላይ እንዳይወጣ በማድረግ የተረጋጋ ግን ደካማ የሆነ ስርዓት ፈጠረ። የዋግነር አመፅ የዚህን አካሄድ ውስንነት አሳይቷል። በሚገርም ሁኔታ ፑቲን ከአመፁ በኋላ የደህንነት አገልግሎቱን ከማስተካከል ተቆጥቧል። ይህም በስልጣኑ ላይ ያለውን መዳከም ሊያመላክት ይችላል። በዩክሬን ውስጥ ያለው ጦርነት የሩሲያ ወታደራዊና ኢኮኖሚያዊ ሀብቶች እያዳከመ በፑቲን አገዛዝ ውስጥ ተጨማሪ ተጋላጭነትን ፈጥሯል። ውድቀቱ። የዋግነር አመፅ ለፑቲን የማንቂያ ደወል ነበር። ከዚህ በፊት የማይታሰቡ የነበሩ የውስጥ ስጋቶች አሁን ሊኖሩ እንደሚችሉ ግልጽ አድርጎለታል። አመፁ ፑቲን በግል ታማኝነትና በቡድን ፉክክር ስልጣኑን ለማስቀጠል የሚከተለው መንገድ ያለውን አደጋ አጉልቶ አሳይቶታል። ፑቲን አሁንም ስልጣን ላይ ነው። ነገር ግን በስልጣኑ ግድግዳ ላይ ያለው ፍንጣቂ እያደገ ነው።
በዩክሬን ውስጥ እየተካሄደ ያለው ጦርነት የስልጣኑን አቅም መፈተሽ ቀጥሏል። በሰኔ 2023 የተከሰተው ክስተትም በጣም የተጠናከሩ አገዛዞች እንኳን ከውስጥ ለውድቀት ሊጋለጡ እንደሚችሉ ያሳያል። ለወደፊቱስ ምን? የዋግነር አመፅ የሩሲያ የፖለቲካ ገጽታ ቀይሮታል። የፑቲን ስርዓት ጠንካራ ቢሆንም ፍጹም እንዳልሆነ አሳይቷል። የዩክሬን ጦርነት በቀጠለ ቁጥር በአገዛዙ ላይ ያለው ጫና እየጨመረ ይሄዳል። አሁን ጥያቄው ፑቲን በስልጣን ግድግዳው ላይ የተሰነጠቀው ፍንጣቂ መጠገን ይችላል ወይንስ ፍንጣቂው እየሰፋ ሄዶ በመጨረሻም ወደ ውድቀቱ ያመራል? ለየቭጌኒ ፕሪጎዢን አመፁ አብቅቶ ሊሆን ይችላል። ነገር ግን እሱ አንዴ የጀመረው አመፅ ለብዙ ዓመታት በሩሲያ ፖለቲካ ላይ ተጽዕኖ ይኖረዋል።